እየዳከረች እየተቸገረች በምትገኘው ኢትዮጵያ እንደ ሰው ልጅ ልማድ ነገ ተስፋ የሚታለምበት፣ ነገ ብርሃን የሚታይበት፣ ስለ ነገ በጎ የሚታሰብበት አልሆነም። ከሰሞኑ በዚህም በዚያም ያሉ ሽር ጉዶች ለሌላ ዙር ጦርነት ዝግጅቶች እንደተጧጧፉ ማሳያ ነው። ጤና ይስጥልን። ይህ ቃራሚ ሚዲያ ነው። በሰዓቱ መረጃችን ለትንታኔ የመረጥነው ጉዳይ አለ። ሊጀምር አንድ ሐሙስ የቀረው በሚመስለው ጦርነት ዙሪያ የኢትዮጵያን አሁናዊ ቁመናና ችግር የህወሓትንም ዝግጅት በትንታኔያችን እንመለከታለን። ከ2 ቀናት በፊት በምስራቃዊ ትግራይ በተደረገ የወያኔ ስብሰባ ላይ በተወሰነው ውሳኔ ዙሪያም ደብረ ጽዮን ማብራሪያ ሰጥቷል። ሱላይማን አብደላ የአባይ ልጅ የህወሓትን ቅድመ ዝግጅትና የመንግስትን አካሄድ በትንታኔ እንዲያስቀምጦታል። በቅድሚያ ከጥይት ባሩድ ምርጫ በሕይወት ተርፋችሁ ለዚህ የበቃችሁ ሁሉ እንኳን ደስ አላችሁ ይላል። ይህ በእንዲህ እንዳለ ህወሓት ጦርነቱን አልጨረስኩም ብሎ በቀላሉ ከግማሽ ሚሊየን በላይ ተዋጊዎችን በሽምቅ ውጊያ ሲያሰለጥን ከርሞ አሁን በሁሉም ግንባር እያሰፈረ ይገኛል። በየቦታው ቀብሮ ያስቀመጣቸውን ተተኳሽ መሳሪያዎችም እያወጣ ይገኛል። ይህንን እንቅስቃሴ መንግስት ያውቀዋል። ወዲያ የፌዴራል ፖሊስና ውስን ቁጥር ያለው የመከላከያ ሰራዊት ከኦሮሚያ ልዩ ኃይል ጋር በመሆን ኦሮሚያ ክልል ያለውን አማጺ ጋር ውጊያ ላይ ናቸው። መንግስትና ህወሓት ይደራደራሉ ቢባልም አደራዳሪው ኦባሳንጆ መልሼ ወደ አዲስ አበባ አልረግጣትም ብሏል። ጥሩ በሰራው በህወሓት ኃይሎች የፊት ቆዳይን መሰረት ያደረገ ትችት ሁሉ በኢሜል ሳጥኔ ውስጥ ሲጎርፍ ነበር የከረመው። የኔ አደራዳሪነት አልሆነም፣ ሌላ የሚችል በቁንጅናው ከኔ የተሻለ ወንድ ወይንም ቆንጆ አደራዳሪ ሴት ፈልጉላቸው የሚል ደብዳቤ መጻፉንም ከታማኝ የመረጃ ምንጮች ሰምተናል። አሜሪካ ዝም ብላለች። የአሜሪካ ዝምታ ያስጨነቃት ኢትዮጵያ በገንዘብ ሚኒስትሩ በኩል እነ ሳማንታን አናግራ እነ ሳማንታ ወልቃይትን ልቀቁና የጠየቃችሁት ዶላር ይለቀቃል፣ እንዲለቀቅ እኛ ይህንን እንፈጽማለን ብለዋል። እናንተ ብቻ ወልቃይትን ልቀቁና ውጡ እንጂ የሚል አሳብ ይዘው ቀርበዋል። መንግስት ይህንን ከሰማ በኋላ እንኳን ወልቃይትን መልቀቅ አይደለም በወልቃይት የውል ቁጥሩ የማይታወቅ ወታደሮችን እያሰፈረ ይገኛል። አሁን ላይ ኢትዮጵያ በአራት አጀንዳዎች ተይዛለች። አንደኛ ብሔራዊ መግባባት የሚለው ነው። እሱም ጉዳይ ተቀባይነት አላገኘም። ኦነግም ኦፌኮም ህወሓትም ኦብነግም አልተስማሙበትም። የሚመክሩት ማና ማን እንደሆኑ የጆቢራ ገድሉ እብድ ይወቀው። ህወሓትን ወደ ብሔራዊ መግባባት ለማስገባት የተደረገው ጥረት አልተሳካም። ህወሓት ለዚህ መግባባት ይሆናል ያለውን መስፈርት አስቀምጧል። እሱም ወልቃይትን ልቀቁ የሚል ነው። መንግስት ይህንን እንደሰማ ጦሩን መልሶ ማጀገን፣ ማደራጀት፣ ማስታጠቅ በተጠንቀቅ እንዲቆም ማዘዝ ጀምሯል። ሁለተኛው ድርድሩ ነው። ድርድሩ ያው ከላይ እንደጠቀስኩት ኦባሳንጆ የበረሃ ፈልፍል የበጋ አይጥ እየተባሉ በህወሓት ኃይሎች ተሰድበው ድርድሩ ከስሯል። አሜሪካ ዝም ጭጭ ብላ ማዕቀቧን አኑራ እያየችን ነው። ወደፊት እነ HR 6600 አፍጥጠው እየመጡ ነው። ዓለም ሙሉ ትኩረቱን በዩክሬን ላይ አድርጓል። ሶስተኛው የጦርነት ዝግጅት ነው። ህወሓት ከግማሽ ሚሊየን በላይ የሽምቅ ተዋጊዎችን አሰልጥና ጨርሳለች። ዝግጁም ናቸው። በትግራይ ክልል ልጁን ያላዘመተ ሴት ነው፣ ራሱ ያልዘመተ ባንዳ ነው፣ የትግራይ ጠላት ተባባሪ ነው እያሉ ወጣቱን ከአባቱ እየለዩ ሲቀሰቅሱ ከርመው ሁሉንም የትግራይ ወጣቶች ለጦርነት አሰልፈው ቆመዋል። አራተኛው የኑሮ ውድነት ነው። የኑሮ ውድነቱ ጣራ ነክቷል። የህዝብ የስራና የኢኮኖሚ ባህሉን አልቀየረም። በፍጹም ችግርን የሚቋቋም ኢኮኖሚ አሰራርና ባህላዊ ልማድ የለውም። 6 ሰዓት ተሰርቶ ለውጥ የለም። 30% የህዝባችን ክፍል ሱሰኛ ነው። ጫት፣ ቢራ ወዘተ እንደ ልማድ ይጠቀማል። በዚህ ስንፍና ላይ ድህነት ተጨምሮበት፣ በድህነት ላይ ጦርነት የፈጨ ኢኮኖሚ ተደምሮበት የኑሮ ውድነቱ ጣራ ነክቷል። ይህም ለመንግስት ትልቁ ፈተና ነው። ሌላው የብሔርና የእምነት ግጭቱ አላቋረጠም። እሳት በእሳት ላይ እየተጨመረ የመከራ ተራራን የመፍጠር ሂደት ተጀምሯል። ኢትዮጵያ ውስጥ የቀረ፣ የቀነሰ፣ የተሻሻለ ነገር የለም።
ለእነዚህ ነገሮች መፍትሄ የሚፈልገው መንግስት ነው። መንግስት የአገሪቱን ችግር አይቶ በቅንነት አገሪቱ እንደ ሀገር መቀጠል ብቻ ሳይሆን ከዚህ በላይ ተጨማሪ መከራዎችን እንዳታስተናግድ ዋስትና የሚሆን መፍትሄ መፈለግ አለበት። ጦርነቱን በተመለከተ ለሕዝብ ማሳወቅ አለበት። ብሔራዊ የምክክር መድረኩና መሰል ድርድሮች የደረሱበትን ሁኔታ አሳውቆ ሕዝቡን ከጎኑ ማሰለፍ አለበት። እየተደባበቁ በቸልተኝነት የሚደረጉ እንቅስቃሴዎች መንግስትን ዋጋ ያስከፍላሉ፣ አገርንም ይሁን ሕዝብን ያደቃል። ጦርነት በሰላም የሚቋጭ ከሆነ በሰላማዊ ድርድር መጣሩ የተሻለ ነው። ህወሓት ለሰላም እጅ አልሰጥም፣ በጦርነቱ የተሻለ credit ይዤ ለድርድር እቀመጣለሁ የሚል ከሆነ ህወሓት ላይ ጫና መፍጠር የመንግስት ስራ ነው። በዚህ አልዳኝም ካለ ህወሓት እያደረገ ያለውን እንቅስቃሴ መንግስት ዓለም አቀፉ ማህበረሰብን ማሳወቅ አለበት። ቅልጥ ያለ ጦርነት ውስጥ ከገባም በኋላ ህወሓት በፕሮፓጋንዳ መንግስትን ይበልጧል። ዋናው ሚዲያና ሰው ነው። ህወሓት ሚዲያም ሰውም አለው። መንግስት ደግሞ ሚዲያውም ሰውም የለውም። ዲጂታል ዲፕሎማሲውን የሚመራው ኃይል የለውም። ነገ በኢትዮጵያ ላይ የሚቃጣ ማንኛውንም የሚዲያ ፕሮፓጋንዳ የሚቋቋም አሰራር በመንግስት በኩል የለም። ህወሓት ምድር ላይ በጦርነት ሲሸነፍ፣ መንግስት ግን በሚዲያ ጦርነት፣ በዲፕሎማሲ ጦርነት አሸነፈው። እንደገና ነው ነገሩ ገብቶት መንግስት መንቀሳቀስ የጀመረው። ቀድሞ የተሰራጨውን ፕሮፓጋንዳ የኢትዮጵያን ህዝብና መንግስት ፍላጎት ደብቆ ያዘው። አገር በዚህ ደረጃ ዋጋ ከፈለች። የማዕቀብ ናዳ ተሸክማ ቀጭ አለች። አሁን ከበፊቱ ድክመቶች ተምሮ መንግስት የተሻለ አሰራር ካልዘረጋ የትናንቱን ዋጋ ይከፍላል ይለናል ሱሌይማን አብደላ። ህዝቡም በመንግስት መሪዎች፣ በመንግስት ኃላፊዎች ላይ እምነቱን አጥቷል። ከዚሁ ጋርም በተያያዘ ከ2 ቀን በፊት በምስራቃዊ ትግራይ በተደረገ የወያኔ ስብሰባ ላይ በተወሰነ ውሳኔ ዙሪያ ደብረጽዮን ማብራሪያ ሰጥቷል። በማብራሪያው የተኩስ አቁሙን የተስማማ ነው እየተራበ ላለው ህዝባችን እርዳታ እንዲገባለት ብለን ነበር፣ ለጊዜው እድል እንስጠው ብለን ያደረግነው ነበር ብሏል ዶክተር ደብረጽዮን ገብረ ሚካኤል። የኢትዮጵያ መንግስት ግን ከበባውን ቀጥሎበታል። በዚህ ሁኔታ ልንቀጥል አንችልም ብሏል። የራሳችንን እድል በራሳችን እንወስናለን ካልን፣ ሪፈረንደም እናደርጋለን ብለን የምናወራ ከሆነ የኃይል የበላይነት ሊኖረን ይገባል ብሏል ዶክተር ደብረጽዮን ከ2 ቀናት በፊት በምስራቃዊት ትግራይ በተደረገ የወያኔ ስብሰባ ላይ ባስተላለፈው መልእክት። በዚህ ቪዲዮ ላይ በርካታ ሰዎችንም ተመልክተናል። የቀድሞ የኢትዮጵያ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ኮሎኔል አወል ታይተዋል። ከዛ በተጨማሪም ተኪዬ ባታ የተባለ አንድ ባለሀብትንም ተመልክተናል። ሁመራ ውስጥ የወያኔ ቀኝ እጅ የነበረ ባለሀብትና በማይካድራ ጭፍጨፋ ወቅትም ቀጥተኛ ተዋናይ የነበረ ሰው ነው ተብሏል። በርከት ያሉ ነዋሪዎች በተሳተፉበት መድረክ ላይ የደብረ ጽዮን ሀሳብ አነጋጋሪ ሆኗል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ በትንታኔያችን የተመለከትነው ጉዳይ ይህንን ይመስል ነበር። አብራችሁን ስላላችሁ እናመሰግናለን። መረጃዎቻችን በየዕለቱ እንዲደርሷችሁ like፣ subscribe ያድርጉ። ሀሳቦቻችሁንም በሀሳብ መስጫዎቹ ላይ አስቀምጡልን። እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።